አልለቀውም፣ ከምድረ ገጽ ነው ማጠፋው እያለክ ነው። እኔ ምን እንደማደርግ
ወንድ ከሆነ ና ና።
አንተ ብረት ምናምን እኮ ያነሳል፣ ግብዳ እኮ ነው።
ኧረ በስመ አብ፣ ለምን ይሄ
እሱ እገልሃለሁ እያለ እያስፈራራክ ነው።
ኧረ እባክህ።
እንደውም ከዚህ ብትጠፋ ይሻላል። በጣም እግር እያበዛም ስለሆነ ከዚህ ብትጠፋ ይሻላል።
የት እና ተተብዬ
በቃ ወይ ወደ
It's DJ Don Pedro, the number one.
ማትዬ እንዴት ነህ?
ሰላም ነሽ?
ሰላም ነው ወይ?
እግዚአብሔር ይመስገን።
እንዴት ነህ? ዛሬ ቀራጭ የለንም፣ አይገርምም?
ኧረ እባክሽ።
እንዴት ነህ?
ማን ነው? ምን ነው?
ሰላም ነው?
እግዚአብሔር ይመስገን።
ዛሬማ የሆነ ነገር አለ። በጣም ከባድ ነገር ነው የምነግርህ ነገር አለ። በጣም ከባድ ነገር ነው።
ምን ነው ደግሞ የምትነግሪኝ?
ከባድ ነገር ነው። በቃ በጣም የሚያስፈራ ነገር ነው። እነግርሃለሁ። ና ቁጭ ብለን ዛሬ እኔ እንጃ ብቻ አላቅም፣ ምን እንደሚፈጠር አላቅም።
ምንድን ነው? ምን ይፈጠራል? በስመ አብ ወወልድ ወመንፈስ ቅዱስ። አታስደነግጪኝ። ምንድን ነው? ምንድን ነው?
የሆነ ነገር አለ፣ የሚፈጠር ነገር በጣም ከባድ ነገር ነው።
በእኔ ነው? በእኔ መና ባንቺ?
በአንተ ነው። የሆነ ችግር አለ፣ የሚፈጠር ችግር አለ።
የምን ችግር?
በቃ የሆነ ችግር አለ። ቁጭ ብለን ለማንኛውም እንወያይበታለን እና ቡና እየጠጣን እኔ ልነግርህ እፈልጋለሁ።
ሆ ከችግር ያውጣኝ የእስራኤል አምላክ።
እና
ኧረ እኔ እንጃ፣ እኔ እንጃ ምንም ችግር የለም ብዬ አስባለሁ። እንግዲህ
እኔ እንጃ፣ እኔ አላቅም ብቻ በጣም
ምን ነው አንቺ ያየሽው ነገር አለ እንዴ?
አዎ እኔ ፈርቻለሁ።
ወይስ የሰማሽው ነገር አለ?
አዎ የሆነ ነገር አለ።
ምንድን ነው የሆነ ነገር ማለት?
በቃ ና ቁጭ ብለን እነግርሃለሁ።
ኧረ አታስደነግጪኝ ታዲያ።
ማስደንገጥ ሳይሆን እነግርሃለሁ። እሺ ቆይ አንዴ ታያለህ።
Prank ነው እንዴ?
ኧረ ምን prank ነው? ያመሃል እንዴ? ታያኛለህ። አሁን እነግርሃለሁ። ሰላም ውዶቼ፣ እንግዲህ ዛሬ ደግሞ ከማቲ ጋር ተገናኝተናል። ማቲ ዛሬ ፏ ሸብረቅ ደመቅ ደመቅመቅ ብሎ መጥቷል። ግን በጣም ከባድ ችግር አለ። ዛሬ በጣም ከባድ ችግር አለ። ባለፈው እንግዲህ ታውቃላችሁ ማቲ በሰራኝ ቪዲዮ እንግዲህ ታውቃላችሁ አፈቅርሻለሁ ምናምን እያለ ነበረ። በዛ ምክንያት የኔ ደግሞ ፍቅረኛ በጣም ከባድ ችግር አደርስበታለሁ እያለ ነው። እንዴት እንደዚህ አይነት ነገር ያወራል ብሎ በጣም አንተ ላይ በጣም ችግር ሊፈጥር ነው።
ምን ችግር ተፈጠረ ደግሞ?
እኔ ፍቅረኛ አለኝ፣ በነገራችን ላይ አልነገርኩም። ፍቅረኛ አለኝ።
ታዲያ እኔ ፍቅር ጥያቄ ሲያቀርብ ፍቅረኛ አለኝ አትይም እንዴ? ደግሞ ማን ነው የሚያስፈራራኝ? የሚያዝብትም ማን ነው ደግሞ?
እንዴ በቃ እኔ ፍቅረኛ አለኝ። ፍቅረኛ ስላለኝ እሱን አልለቀውም፣ ከምድረ ገጽ ነው ማጠፋው እያለክ ነው። እኔ ምን እንደማደርግ
ወንድ ከሆነ ና ና።
አንተ ብረት ምናምን እኮ ያነሳል፣ ግብዳ እኮ ነው።
ኧረ በስመ አብ፣ ለምን ይሄ ፎቅ አያሸክምም እንኳን ብረት ይቀርና እኔ አንሰዋለሁ እንዴ?
እርግጠኛ ነህ?
አዎ።
ትችለዋለህ?
እሱም ወንድ እኮ ነኝ፣ እኔም ወንድ እኮ ነኝ።
ይገልሃል።
ይምጣ፣ ችግር የለም። ኧረ ወንድ ልጅ ፈርቶ አይሞትም፣ ታሞ ነው የሚሞተው። አንቺ ደግሞ እንደዚህ ያስፈራራሽ እንዴ?
እና ምንድን ነው የምታስበው? እኔ በጣም ፈርቻለሁ። ለምን መሰለህ? በጣም ሰውነቱ በጣም ግብዳ ነው። እውነት እበለዋለሁ ያለ እበለዋለሁ ግን
ችግር እሱማ ችግር የለም። ይምጣና ዛሬ ከአንቺ ጋር ነኝ። ያው አሁን እያወራሁ ነው፣ ከአንቺ በአካል አግኝቼ እያወራሁ ነው። እስቲ መጣና የሚፈለግ ማን ይበላል ግራኝ ይግራኝ። ግን አንቺ እኮ እንደዛ አላልሽም። ግን
እኔ እኮ
ግን አንቺ ሁለቱን ልታጣልኝ ነው፣ ልታባልኝ ነው ማለት ነው።
ላባላችሁ ላጣላችሁ አይደለም፣ ላጣላችሁ ላባላችሁ ሳይሆን አንተ መጀመሪያ እኔ መጠየቅ ነበረብህ። ገብቶሃል? መጀመሪያ እኔ መጠየቅ ነበረብህ።
እኮ ሰው አለኝ አትይም እንዴ አንቺ ደግሞ?
ሰው አለኝ አትይም ወይ? እንዴ? እኔ ምን እኔ አንተ እኮ እኔ አጋጣሚ ነው የመጣኸው እንዴ? ያምሃል እንዴ? አንተ ደግሞ ከኔ ጋር መጣላት ትፈልጋለህ?
አንቺ አልጠበኩም እንደዚህ አይነት ነገር።
ምንድን ነው የማትጠብቀው?
ግን እሱ ይምጣ ለእሱ ፈርቼ አይደለም ግን አንቺ ግን
እኔ ምን አደረግኩ?
እንዴት በቃ ከኔ ከአንተ የቀደመ ሰው አለኝ ይቅርታ አድርግልኝ ምናምን እንኳን አይባልም።
እኔ እኮ ሰው አለኝ። መጀመሪያ እኮ አልጠየከኝም። አንተ እኮ መጀመሪያ ብጠይቀኝ እኮ ጥሩ ነበር፣ ግን አልጠየከኝም። መጀመሪያ አንተ መች ጠየከኝና ነው?
እሺ ማን ነው እሱ?
ምን አገባ አንተ? ማን ቢሆን ቢሆን ምን አገባው?
ለምን አገባ? እንዴ?
እናንተ ባሌ ነህ? ፍቅረኛዬ ነህ?
እሱ ባለሽ ነው ፍቅረኛሽ?
አዎ ፍቅረኛዬ ነው።
እሱ ፍቅረኛ ሆኖ እኔም ፍቅረኛ ነኝ። ግን ከኔ ብቀድም ቆይቷል። አብራችሁ ስንት ቆይ
እኛ ቆይተናል፣ አብረን ቆይተናል።
እና አሁን እኔን እያስፈራራኝ ነው እሱ።
እሱ እገልሃለሁ እያለ እያስፈራራት ነው።
ኧረ እባክህ።
እንደውም ከዚህ ብትጠፋ ይሻላል። በጣም እግር እያበዛም ስለሆነ ከዚህ ብትጠፋ ይሻላል።
የት እና ታዲያ
በቃ ወይ ወደ አገር ሂድ፣ ወደ ወይ የሆነ ነገር አድርግ።
እና መስቀል አሁን መስቀል እጄ ሊቀር በዛው።
የሆነ ነገር መስቀል ትሄድ ነው አሁን? በቃ በዛው ብትቀር ይሻላል።
እውነት በቃ ነገ አልመጣም። እንደዛ ከሆነ።
ፈራክ እንዴ?
አዎ እንዴ እንዴ አንድ ሁለት ሰው ሆኖ ከመጣስ? አንድ ሆኖ ቢመጣ ኖሮማ አልፈራም።
ትችላለህ?
ሁለት ሆኖ ከመጣማ እንዴት እንዴ? ሁለት ሆኖ ከመጣ እኔ አንድ ሰው ነኝ። እንዴት
ቃል ኪዳን ቡናው ቅጂልን።
እርግጠኛ ነህ?
አዎ።
ያጠፋል።
ስለዚህ
ሁለት ሆኖ ከመጣ፣ ሁለት ሶስት ሆኖ ከመጣ እንጃ።
እሱ ብረት ያነሳል። በአንድ እጁ ነው የሚያፈጥህ እንደዚህ ይዞ።
አረ ለምን ብረት አይልም? ይሄ ፎቅ አላነሳም አልኩሽ፣ ግን አንድ ሆኖ አይመጣም፣ እርግጠኛ ነኝ።
ለምን ለአንተ ነው ሁለት ሰው ለአንተ ነው ሁለት ሰው ሆኖ የሚመጣው።
ሁለት ሆኖ ሶስት ሆኖ ከመጣ ነው እንጂ ደግሞ የት ያገኛል? ነገ ጠዋት ላሽ ነው። አሁን አንቺ ጋር አውርቻለሁ አውርቻለሁ በቃ።
አያችሁ ቤተሰብ መስዋዕትነት። አንተ ግን ብትወደኝ ቢሆን ኑሮ መስዋዕትነት ትከፍል ነበረ።
እና ለሞት እያልሽ ነው?
ያኔ
አንቺ በህይወት ትኖሪያለሽ፣ እኔ ግን ሞትና ኧረ ኧረ እባክህ ምን ማለት ነው እንዴ? ጭራሽ አይ እንዲህማ አይገባም አባቴ እናቴ። እሺ።
እንዴት በሴት ምን ችግር አለው? ምን ችግር አለው?
ጥሩ አይደለም። መሞት መታመም አለ። ታሞ ፈርቶ ከመሞት ታሞ መሞት ይሻላል ይላል የኛ ሀገር ሰው።
እና ፈርተህ ነው?
ስለዚህ እኔ አልፈራሁትም፣ ግን ሶስት ሆኖ ሁለት ሆኖ ከመጣ
ፈርተሃል እንጂ ፈሪ። ኧረ ፈሪ ቦቅቧቃ ፈሪ ነው።
ወረኛ እና ታዲያ ሁለት ሰው አንድ አንቺ ቢሆንስ አትፈሪ?
ቦቅቧቃ ፈሪ። ማ እኔ አልፈራም፣ እኔ አልፈራም።
ኧረ
እኔ አሁን አንተ የምትወድ ሴት ብትኖር አልፈራም፣ እጣላታለሁ።
እውነት?
አዎ።
ምን ትያለሽ?
አንተ ግን ፈሪ።
ምን ትያለሽ?
እጣላታለሁ።
ኧረ እባክሽ እኔም እጣላለሁ፣ ግን እኔ እኮ ለአንድ ሰው እኮ ምንም ችግር የለም። ሁለት ሆኖ ከመጣ አንደኛው በአንድ እጁ ከያዘ ይሄንን ከያዘ እኔ እኮ የለውም እንዴ። እንዴ ምን ማለት ነው? አንቺ ደግሞ እንዴ ፈርቶ ይኖራል እናቱ ሲባል አልሰማሽም?
እንደዚህ ፈሪ
ፈሪ ይኖራል እናቱ።
ኧረ ወደዛ ሂድልኝ በእናትህ ሲያስጠላ ፈሪ።
ጉረኛሽ
ሂድ ወደዛ።
ደግሞ ማን ነው ደግሞ ነው? እውነትሽ ነው ወይስ ልታዘነግጪ ነው? ትጂ እንዴ?
ምን ፈራ እንዴ? ደነገጥክ?
አዎ እውነት እውነት አለሽ?
አዎ አለኝ።
በእውነት እግዚአብሔር
እምነት አለሽ አላለኝም። ወይኔ እንደዚህ ትፈራለህ አንተ ፈሪ። ወይኔ እንደዚህ አልመስለኝም ነበረ።
አይ ግን እንዴት ነሽ? ደህና ነሽ? ቆይታ ሁሉ ሰላም ነው?
ደህና ነኝ። ግን ለማንኛውም ይኸውልህ prank አድርጌሃለሁ። Prank ነው። ማንም ደበድብም የለም።
ኦዮ አሰራራሽ ላስለቅስ ሁላ ቀረው እኮ በእናትሽ።
Prank እያደረግኩት ነው። አንተ እንዴት ትፈራለህ ግን?
እንዴ አዎ።
ምን ተሰማህ ግን? ምን አይነት ስሜት ተሰማህ ግን?
በጣም ፈራሁ።
እ?
በጣም ፈራሁ ስልሽ አሁን በቃ አንድ ሁለቴ ላግባሽ ወይ አፈቅርሻለሁ እወድሻለሁ ብዬ ጠይቄያለሁ። እንግዲህ በዛ በአንቺ ላይ ባይም በሌላ ሰው አሁን የተላለፈው ላይ ካየ ይሄ ማነው ካልሽ አንቺ ደግሞ አዲስ ከመጣ ነው ወዳጅ ነው ምናምን ካልሽ እወድሻለሁ ብሎ ነው የመጣ ብለህ ከነገርሽ በስመ አብ ወልድ በጣም ፈራሁት። ለዚህ አስቤ ማለት ነው። ግን ቆንጆ ነው prank አደረግሽኝ።
አትፍራ ፈሪ። እኔ ግን አንተን ጀግንነት ለማየት ነበር፣ ግን በቃ ከአንተ ወረድክ።
ኧረ እባክህ፣ አይ አልወረድኩም። ለዛ እንኳን አልፈራሁትም። እንዴ
ቤተሰቦች እንግዲህ እንዳያችሁት ነው። ማቲ በጣም ፈሪ ነው፣ ፈራ። ሁለት ነው ከመጣ እሷ እንደዚህ ነው ምናምን የሌለ ያለ ምክንያት ነው የደረደረው። በጣም ይገርማል።
አዎ፣ ሌላ ቤት የለም። እንደዛም አልፈራሁትም። ውድ ተመልካቾቼ እንዴ ወንድ ልጅ እኮ ነው። አራት ጊዜ ነው ወደ የተባልኩት። እንዴ ይሸለላለሁ፣ ሽለላ አለን፣ ችግር የለም። እሱ ገጀራ ይዞ ከመጣ እኔ ደግሞ ከስር ገብቼ ግብ አደርገዋለሁ። ምንድን ነው? ምን አስፈራኝ እንዴ?
እኔና ዛሬ prank አድርጌዋለሁ። ቤተሰቦቻችን እንግዲህ ማቲን የምትወዱ ሁላችሁም like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እንላችኋለን። ምን የምትለው ነገር አለ? እስቲ በእኔ ስም እስቲ subscribe አድርጓበት።
ዛሬ እንግዲህ አገኘችን በጣም እንግዲህ ቲጂና የቲጂ ቤተሰቦች እንግዲህ እንዴት ናችሁ? ደህና ናችሁ? በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እውነት ለእናንተ ስል እንግዲህ ቀንና ሌሊት እንግዲህ አልተኛም፣ እንቅልፍ ሁላ አይመጣም። በ3 ቀን በ4 ቀን ቆይቼ ከመጣሁ በጣም ትናፍቁኛላችሁ። እንግዲህ ካሁን በኋላ አልጠፋችሁም፣ ከእናንተ ስር ነኝ። Subscribe አድርጉና link ኳን ለመጫኑ እንዳትረሱ። 10 ጊዜ copy link share እያደረጋችሁ ወደፊት ዘራፍ።